ውብ አይናማ ከእግር እስከ ራሷ።
አሁንም ቅድምም
አባ ኮራን ገዳም ሰፈር በደስታ እንሳፈር።
ጤና ሁሉ ለእናንተ ይሁን ይላል። ዛሬ ትዝታችን በኢቢኤስ አባኮራን ተብሎ በሚታወቀው ስፍራ ይገኛል። አባኮራን እኔ በቅጡ አላውቀውም ሰፈሩን። እንግዲህ ዛሬ ሰፈሩ ምን እንደሆነ ትዝታው ምን እንደሆነ ከእናንተ ጋር አብሬ ነው የማየው ማለት ነው። ነገር ግን አዲስ አበባ ውስጥ ካሉ ስመጥር ሰፈሮች መካከል ወይም ትዝታቸው ታሪካቸው ገዘፍ ካሉ ሰፈሮች መካከል አንዱ እንደሆነ የሚነገርለት የአባኮራን ሰፈር ነው። እንግዲህ የአካባቢ ሰዎች እንደነገሩኝ የአባኮራን ሰፈር በተለያዩ ሰፈሮች ተከቦ የሚገኝ ነው። ከበስተላይ ዮሐንስ የሚባል ሰፈር አለ። እንዲሁም ጣሊያን ሰፈር፣ መርካቶ፣ እነዚህ ሁሉ አባኮራንን ከበዋት የሚገኙ ናቸው። እንዲሁም ጎጃም በረንዳም የአባኮራን አቅራቢያ ነው። የጎጃም በረንዳ ትዝታን ባለፈው እንዳቀረብን ይታወሳል። እንግዲህ አባኮራን ብለን ስንል ስያሜው ምንድን ነው የሚለውን እንጠይቃለን። እኔም አላውቀውም። አባኮራን ምን ይሁን ምን ይሁን እንገባለን፣ ሰዎችን እንጠይቃለን፣ ነዋሪዎችን የሚሉን ነገር እንሰማለን። አንደኛ። በሌላ መልኩ ከስያሜ ባሻገር አባኮራን ሰፈር ያለውን ትዝታ እንሰማለን። እንግዲህ የአባኮራን ሰፈር ትዝታን በምናይበት ጊዜ የኢትዮጵያ ሙዚቃዎችን ማየት ተገቢ ይመስለኛል። ምክንያቱም የኢትዮጵያ ሙዚቃዎች ውስጥ በተለያየ ጊዜ የተለያዩ ሰፈሮች በታሪክ፣ በትዝታ፣ በሙዚቃዎች ሲገቡ እናያለን። ከነዛ መካከል አንዱ አባኮራን ሰፈር ነው። ለዚህም የተዘፈነ ሙዚቃ አለ። አባኮራን ገዳም ሰፈር በደስታ እንሳፈር ሲባል በሙዚቃው እንሰማለን። ለመሆኑ አባኮራን ማን ነው? እንገባለን፣ ውስጥ ያለውን አብረን እናያለን ማለት ነው። ትዝታችን በኢቢኤስ ከአባኮራን ሰፈር።
አራዳ ስሙ ሲነሳ አብረን ፒያሳ ፒያሳ፣ አባ ኮራን ገዳም ሰፈር በደስታ እንሳፈር።
አስፋው በጣም አመሰግናለሁ። እንግዲህ አስፋውና የአባኮራን ትዝታ ምን ይመስላል?
አስፋውና የአባኮራን ትዝታ ብዙ ነው። ማለት እኔ አባኮራን ሰፈር አልተወለድኩበትም፣ ግን አድጌበታለሁ። ተወልጄ ካደግኩበት ሰፈር ግን በበለጠ እኔ ለአባኮራን ትልቅ ፍቅር አለኝ። ለምን ሰው ተግባቢ ነው። እንደ መጤ እንደ ውጭ ሰው አይቆጥርም። ትንሹም ትልቁም እኩል ተግባብቶ ነው የምኖርበት ሰፈር ስለሆነ በጣም ደስ ይለኛል አባኮራ ላይ።
ስያሜውን ስንሰማ አባኮራን የሚለው ምን እንደሆነ ብዙ አይታወቅም። እስቲ የሰማኸውን አጫውተን። ምን ማለት ይሆን አባኮራን?
አባኮራን ማለት ያው ስም ነው። ስሙ ግን ዘውዴ አባኮራን ይባላሉ። ባላምባራስ ዘውዴ ናቸው። አባኮራን ግን እኔ እንደሰማሁት ከታሪክ የፈረሳቸው ስም ነውና በዛ ነው በፈረሴ ኮራው የሚል እንትን ነበራቸውና በዛ ነው ዘውዴ አባኮራን ሰፈሩን በአባኮራ ስም እንዲጠራ የተደረገ የሚል።
ስለዚህ አባኮራን የሚለው ነገር የፊታውራሪ
ዘውዴ የፈረሳቸው ስም ነው የሚል ነው። እኔ በአፈ ታሪክ እንደሰማሁት ማለት ነው እንጂ አልደረስኩበትም።
እንግዲህ ታሪክ እንደዛው ነው። በአፈ ታሪክ የሚነገረውን ከቤተሰብ ከአባት ከአያት የምትሰሙትን ነገር ነው ያው በታሪክ የምናወርሰው። መልካም። አባኮራን ላይ የተለያዩ እንግዲህ ታሪክ ያላቸው ሰዎች ይኖራሉ። ልክ እንደ ፊታውራሪ ዘውዴ እነማን እነማን ይጠቀሳሉ? በንግድም በምንም በምን ትታወቃለች አባኮራን?
አባኮራን ማለት አሁን ለምሳሌ ራስ እምሩም የሚታወቁት እዚሁ አካባቢ ነው። ሰፈራቸው ትንሽ ወጣ ይላል እንጂ ራስ እምሩ አሁን ራስ እምሩ ግቢ የሚባል አለ። እዚህ ጤና ጥበቃ ግቢ ጤና ጥበቃ የወሰደው እሳቸውም እዚሁ አካባቢ ነው የሚታወቁት። አብዛኛው በንግድ እንቅስቃሴ ነው የአካባቢ ነዋሪ። ለመርካቶ ቅርብ እንደመሆኑ መጠን አብዛኛው ነጋዴ ነው። እዚህም ፒያሳ ነው፣ በዚህም መርካቶ ነው። መሀል ስለሆነ በንግድ ነው አብዛኛው የሚታወቀው።
በመጨረሻ ለአባኮራን ልጆች ሰላምታ ላክላቸውና እንሰነባበት።
እንግዲህ አባኮራን በጣም የተረጋጋች ሰፈር ስለሆነች ሁላችሁም ስለ አባኮራን ጥሩ ፍቅር እንዲኖራችሁ እፈልጋለሁ። አመሰግናለሁ።
በጣም እናመሰግናለን።
አመሰግናለሁ።
አባ ኮራን አቤት! ይኸው የት ይዞ መጣን? እናታችን ጋር ይዞ መጣን። እንታወቃቸዋለን። እማዬ እንደምን አሉ?
አቤት።
በቅድሚያ አቤት ሰማው መቼም ስለ እርሱ የአራዳ ልጅ ናቸው አሉ።
እግዚአብሔር የተመሰገነ። ከአራዳም አራዳ።
ከአራዳም አራዳ። ማን ልበል ስምዎን?
ሽቱ ሻይ።
ሽቱ ሻይ። የሻይ አባቶ ስም ነው?
ሽቱ የራሴ ስም፣ ሻይ አባቴ ስም።
እሺ። ሻይ ምን ማለት ነው የአባቶ ስም?
በጉራጌ ሻይ ማለት ትልቅ የመጀመሪያ የተወለደ ልጅ ሻይ መባል ማለት ለሰው ሻይ ይመስለዋል። በጉራጌ ደግሞ ትልቅ ክብር ነው።
እንግዲህ አሰዋዊ እርሶ ጋር ይዞን መጥቷል። በጣም ደስ ብሎናል። ስመጣ የነገሩኝ ነገር ነበረ። እንዴት መጣ በለው
ውጣ ነው ያልኩህ።
ውጣ ብለውኝ ነበር እኮ።
አዎ።
ልክ ማስኬን ሳወልቅ እኔ መሆኔን ሲያውቁኝ ውጣ አሉኝ።
ለመሰለህ ብዙ ጊዜ እዚህ ጋ ያለ አባኮራ ሰፈር አገሩን ትጠራዋለህ።
እሺ።
እኛ እንኳን የተወለድንበት እንዳንተ አልጠራንም። እኛ ታናሽ ነክ ሳስበው ማለት ነው። ስም ስጠራ ደግሞ ከባድ ውስጥ ነው የምገባው። ይሄ ሰውዬ ለምን ድሃ አይም ብያለሁ። ልክ ነኝ። ያ ደግሞ ለመሰለህ ሲፋውም ብዙ ሰው ያስታውቃል፣ ብዙ ሰው ያገናኛል። ድሃን አያይም። አንተ ደግሞ አባኮራ ሰፈር ጀምረክ ያን ነገር ስታርግ ለምን እሱስ እንደዚህ አይም? ለምን በእርጅናችን ሊሆን ይችላል፣ በእድሜያችንም ሊሆን ይችላል።
እውነት ነው። እውነት ነው።
ጠልቼ ካደለ ውጣ ያልኩህ የፍቅርም ሊሆን ይችላል።
እውነት። የአራዳ ልጅ ተቃራኒ ነው የሚነገር።
ፍቅር ነው።
እስቲ ስለ አባኮራን ሰፈር ታሪክ ያጫውቱኝ።
አባኮራ ሰፈር ተወለድኩ። እዚህ ሐኪም ቤት የተሰራበት ጋር ማለት ነው። እኛ አባት ካባ ሰፊ ነበረ። ለነደጃች ዘውዱ፣ ለራስ ምሩ፣ ለሚመለከተው ካባ ሰፊ ነበረ አባታችን ማለት ነው። እኛ ሕፃን እያለን። ከዛ በኋላ አባታችን ቤት ሲፈርስበት ቤቱን ለማፍረስ ሲመጡበት ለምን ሲል ተወላጆች አሉ፣ የተወላጅ ቦታ ስለሆነ የቦታ ይፈለጋል ተባለ አባታችን። እናታችን አሁን ጌቱ ያልኩን እርጉዝ ነች። ያ ቦታ ሊፈርስበት ሲመጣ አባታችን ያ ሙሉ ቦታ ሲፈርስበት በንዴት ባልሆነ ሰዓት ብስጭት ያለበት ሰዓት ነው አባታችን ሞተ፣ ታሞ ማለት ነው። በዛ ሰዓት ሲሞት ያ ቦታ ሜዳ ሆነ። እነሱም እኛም ሳንጠቀምበት እናታችን ይዛ የምትፈለግበትን እየነገደች ምኑንም እየነገደች ይህንንም አቃናች፣ ይህንንም አፈራች፣ መርካቶም ነገደች፣ ጎመን ዘርም ነገደች፣ ምንም አረገች፣ አሳደገችን እኛም ማለት ነው። ደረስን። የት ነው የምንሄደው? የባለቤት ቤት ነው ተብሏል። የደጃች ዘውዱ ግቢ ነው ተብሏል። እነሱም ያን ቦታ ላይ እነሱም እየለቀቁት ሄዱ፣ ምንም ሄዱ። እኛም በነን ቀረን። እናታችንም የመንግስት ቤትን እንደ ሁኔታ አድርጋ ያችን ነገር አድርጋ ሁሉ ነገር አድርጋ አሳደገችን። እኛም ትዳር ያዝንላት። እናታችን አሁን አርጅታለች፣
አሉ በህይወት እናቶ?
በህይወት አለች።
አዎ። ስንት ዓመታቸው ነው?
እናታችን ትልቅ ነች።
አባ ኮራን ግን ምን ማለት ነው? ማየ
አባ ኮራ ሰፈር የተባለ ምን መሰለህ? ምክንያቱ ምንድነው? ሁለት ወንድማሞች ናቸው።
እሺ፣ አንዱ
እኛ በነበርንበት ስንሰማ ማለት ነው። በወጣት እኛ እንኳን ከፈረሰ በኋላ የትና የት ጊዜ አለው እነሱ ከተበታ በዛ ሰዓት ምንድን ነው መሰለህ ደጃች ዘውዱ ሰፈር ሂዱ አባዩ ይበሉ እንባላለን። በዛ ሰዓት ነው የሚከፈተው ግቢው ማለት ነው። ማንም እዛ ግቢ ውስጥ ማንም የማንም ቦታ አይረግጥም። ከዚህ ከክበቡ አልፎ ማንም ወደዛ የሚገባ የለም። እዛ ሰፈር ያሉት በሙሉ የደጃች ዘውዱ ተገዢዎች ናቸው የሚባሉ ድሮ። ስለዚያም በዛ ሰዓት አሁን እኛ ምንድነው ክብራችን ትልቅ ሰው ናቸው። ግቢ ነው የኋላ ኋላ እንደዚህ ነው እንደዚህ ነው ሲባል ያ ሜዳ ፈረሰ፣ ያ ሜዳ ምን አለ ራስ እምሩ ተባለ። ደግሞ ራስ እምሩም እንደዛ ሲገባ እንደዛ ነው። ወያ ወያ የሚሉት ወንዶች በተራቸው፣ ሴት ባባይ ባየው በተራዋ ነች እንጂ ማንም ሰው እዛ ቦታ አይገባም። የመጨረሻ ሁሉ ተበታተን። በዛ ሰዓት እኛ ደግሞ ያም ተበታተን ያም ተተበተን ወጣትንም እኛ ደንታ የሚሰጠን የለም። ወለድን ከበድን፣ የራሳችንን ኑሮ መሄድ ጀመርን።
አባኮራን ሰፈር ላይ እንግዲህ ከሚጠቀሱ ሰዎች አንዱ እርስዎ እንደሆኑ ነግረውናል። በተለይ በባልትና ምንድን ነው የሆነው?
በብዙ።
እስኪ የባልትናውን ታሪክ
ባልትናዬን ላጫውትህ። ጥራጊ ጎመን ዘር ይመጣል፣ ሰሊጥ ይመጣል፣ ምን ይመጣል፣ አበጥራለሁ። በወንፊትም በምንም በምንም አበጥሬ እንደ ባልትና እሸጣለሁ። የት? እዚህ ክበብ በር ላይ አሁን የተሰራው ክበብ በር ላይ እዛ ነው የምሸጠው። ጎመን ዘር፣ ኑግ፣ ሰሊጥ አንድ ላይ ተደባልቆ ይመጣል። ተደባልቆ ይመጣል። ግን እንደዛ ለይታ እኔ አወጣላታለሁ ያለች ሴት ካለች በአንተ ፊት እኔ ልወራረድ።
ያው እንግዲህ ተወራረዱ ሴቶች፣ ሙያ አለን የምትሉ ሴቶች ይኸው የአባኮራን ሰዎች።
አለው። አባኮራ ሰፈር አራዳዋ የአራት መንታ ሽቱሽ አይበላቸው ማንም ያገኛል።
ማን ብለው ነው የአካባቢ ሰው የሚጠራውት?
ሽትዬ። ህጻናቶች የምጠይቃቸው ስሟ ማን ነበር? ሽቱ።
አዎ፣ ሽቱ።
በቃ ህጻናቶች መብትህ።
ይፈቀድልኛል? ይፈቀድልኛል? እኔም ሽቱዬ ማለት በቃ ልቀጥላ።
ቀጥል።
እሺ ሽቱዬ፣ እንትኑ ቆሎና ሻዩ ተመችቶኛል።
ነገም ልትመጣ እንዳይሆን አይመችም። ኪሎ ስንት እንደገባ ባወቀው አይቻልም። እንደዚህ አይነትም አይቻልም።
የዛሬን ቀምሴ ሹልክ ነው።
ኧረ የዛሬም ብቻ።
አዎ፣ እሺ እማዬ።
ያም ስለሰደብኩ ነው የመጣው። ማን እንደነገረህ አላውቅም።
ብዙ የአባኮራ ልጆች ያው በአስፋው ፊት አውራሪነት በጣም እንደሚታወቁ የሰው መውደድም እንዳለው ነው የሰማ ነው።
ባይ
እስቲ ያጫውቱን ደግሞ የአራዳ ልጅ ነው ይባላል የአባኮራ ልጅ። እስቲ እርድናውን ይንገሩን።
እንዴ መሰለህ የአባኮራ ሰፈር ልጅ አራዳ ነው።
እስቲ የአባኮራ ልጅ።
አራድነቴን አስፋው ባይነግርህ ጠጪ ነኝ። ስጠጣ ደግሞ እንዲህ መሰለህ ወድቄ ተሰብሬ ልጆችን አዋርጄ አይደለም እነግዳለሁ። የምነግድበት ቦታ መጠጥ ቤት ሊሆን ይችላል። ልብስ ይዤ እሄዳለሁ። ይህን ነገር ልሸጥ እሄዳለሁ። የማደርገውን ነገር ይዤ እሄዳለሁ። አንተ ግን አንተ መጠጥ ቤት ቢኖርክ እኔ ገብቼ ስሸጥ ዝም ብዬ ስቀመጥ ደስ ይላል?
ደስ አይልም።
አንድ ነገር መጠጣት አለበት።
አንድ ለመንገድ፣
አንድ ለእንቅፋትም አለ ደግሞ።
አንድ ለእንቅፋትም አለ። እውነት ነው ሽትዬ። አራዳ ሲባል ምን ማለት ነው? እንደው የአባኮራን አራዳ ሲባል እስቲ ንገረኝ።
አራዳ ማለት ልንገርህ፣ አሁን ሌላ ውስጥ ልገባ ነው።
እሺ።
አይ፣ ፍቅር ላይ ልገባ ነው መሰለኝ።
እስቲ አጫውቱኝ።
አራዳ ስንባል ድሮ ድሮ ከንፈር ወዳጅ ስንይዝ እንዴ መሰለህ፣ ድሮ አሁን በትምህርት ነበረ። እንደዚህ እንደናንተ ጊዜ ዘመን አመጣሽ አይደለም። ያቺ በጓደኛ ይፈልገኛል፣ በዛ በኩል ይፈልገኛል፣ በዚች በኩል ይፈልገኛል። ያን በዚህ ቀጥረ በዛ በኩል ስትሄድ ምንድን ነው የምትባለው? አራዳ። ለምን ያን እዚያ ሞኝች እዛ ጋር ሄድኩ ማለት ነው። ሳቅ አንተ ዛሬ መጣ አይደል? እኔ ቤት ሳቅ እንደ ልብ ሳቅ።
ሽትዬ በጣም ተመችቶኛል። እሺ።
በዛ ጊዜ አሁን ምንድን ነው መሰለህ ከንፈር ወዳጅ እንኳን መያዝ ጎረቤት አየን ብለን ተሳቀን በዚህ በኩል ማናየን ቤት ስገባም ቤተሰቦች ከስራ እንግባ ኮስተር ካሉብህ ወይኔ ማን አይቶ ምን ነግሯቸው ይሆን ነው የምንባለው። ሶስተኛ ቡና ይሰጠናል። የመጨረሻ ሶስተኛ ቡና ለልጆች ማለት ሶስተኛ ቡና በቃ ቤት ጠጥቶ ጎረቤት ይሄዳል።
እሺ፣ ለልጆች።
ሶስተኛ ቡና ሲሰጠን እናታችን ገልመጥ ያለች ነው። ወይኔ ምን ሰምታ ይሆን ከማን አይታ ይሆን? ያቺ ነች አራድነት ማለት፣ የድብቅ አራድነት ማለት ነው። አሁን ግን አራዳ ብትለኝ እኔ አራዳ አለ ብዬ አልልም። ድሮ ቱሪስቶ ለግራ ቱሪስቶ ለቀኝ እራቴን ስበላ ፍቅርሽ አነቀኝ የሚለው በእኛ ጊዜ።
እትዬ ሽቱ ከአባኮራን ሰፈር በቀጥታ ጉራግኛ ይኸው በትዝታችን በኢቢኤስ አየር ላይ ነው። እትዬ ሽቱ።
ይውላላይ በዲዘፋይ ዋሽኛ ሽኝሹ የመካሄም ነገር በሞጪ መውድሹ የመካሄ ነገር አታውጅ ቢለሰብ አመልዲ ፈያ ነገ ዝበርሰው ፍቅርዬ ዛምዛም ማትፈል ፍቅርዬ ያየሳይ ይመኛል ፍቅር የኔ መሆንን የኔ ዓለም ማን ይረዳልኛል? ኧረ በቃኝ፣ እኔ በቃ ናውጣ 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 ከቤት ውጣ፣ ሌላ ሊያዘፍን ውጣ ውጣ።
የአስቴር ነች የመጨረሻ አይደል?
አዎ፣ አስቴርን ስለምወደ ነው።
እውነት።
ፍቅርዬ ሰላም ሰላም ግባልኝ። እውለት ሰደብኩ ዛሬ መጣ ቤቴ።
እኛም በጣም በእውነት በፍቅር ነው የተቀበልሽን እትዬ ሽቱ፣ በጣም ነው የምናመሰግንሽ። መርቁንና እንሰነባበት።
እግዚአብሔር ይስጥክ፣ እንጀራ ከፍ ይበል፣ ወልደ እንዶ ልጆችክ ይባረኩ፣ ውለድ፣ ክበር፣ በልጆችክ አግኝ።
አሜን። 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 አሜን።
አለች ብለክ እንደመጣክ አለ ብሎክ እንዳመጣ እሱም ይክበር፣ እናንተም ክበሩ።
አሜን። አዎ። አሜን።
እኔም በሰደብኩ ይቅር ይበል። የእናት ስድብ እኮ ምርቃት ነው።
የፍቅር ነው፣ የፍቅር ነው።
ላወቀው
አባ ኮራን ገዳም ሰፈር በደስታ እንሳፈር።
ኢቢኤስ አባኮራን ሰፈር ይገኛል። እንግዲህ የአካባቢ ወጣቶች እንደነገሩኝ ሰፈሩ የተለያዩ የቀድሞ ቤቶች እንዳሉት ነው የነገሩኝ። አንዱ ቤት አምጥቶናል። እንደው ጥቂት እንየው ብዬ ነው። ምክንያቱም በሰፈር ትዝታ ውስጥ የኪነ ህንፃ ዲዛይኑ ራሱ ዘመኑን ይነግረናል። ያ ሰፈር ምን ያህል የጥንት እንደነበረ በወቅቱ የነበረውን ኪነ ጥበባዊ ስራም እግረ መንገድ የሚነግረን ነው። እንግዲህ ይሄ የምንመለከተው ቤት በቀድሞ ጊዜ እዚሁ አባኮራን ሰፈር የመንያን የየመን አገር ዜጎች ወይም አረቦች ይኖሩበት እንደነበረ ሰምተናል። ያው ኪነ ህንፃውን ማየት ይቻላል። አሁን አጸደ ህጻናት ሆኗል። ያው የተለያዩ ልጆች ህጻናት ይጫወቱበታል። ኪነ ህንፃውን ማየት ይቻላል። ግን ምክንያቱም እንዳልኳችሁ በትዝታ ውስጥ የሚያልፉ ትልልቅ ነገሮች አንዱ የቤቶች ወይም ደግሞ የኪነ ህንፃዎች ትዝታ ነው እና አባኮራን ሰፈርን ከሚያስጠሩት የቀድሞ ቤቶች መካከል አንዱ ይሄ ነው ማለት ነው። መስኮቶች ራሱ ባለ አራት ተከፋች የሚባለው መስኮት ነው። አንድ፣ ሁለት፣ ሶስት፣ አራት ሲከፈት ሁለት ሁለቱ ነው የሚሆነው እና ከፈለጉ ይሄን ብቻ ይከፍቱታል። ከፈለጉ አራቱም ሲከፈት ይሄ ወደዚህ ይሄ ወደዚህ ይሆናል ማለት ነው እና የቤቶቹም ዲዛይን በጣም ደስ የሚል ነው። እንግዲህ ውስጥ ገብተን ለመቅረጽ ያው ማስፈቀድም ስላለብን ትንሽ የቤቱን ኪነ ህንፃ በተወሰነ መልኩ እንዲህ ማየት እንችላለን። አልቱራስ አጸደ ህጻናት በመባል ነው የሚታወቀው። አባ ኮራን እንግዲህ ሰፈሩ በጣም የጥንት ሰፈር መሆኑን የምናይበት አንዱ ኪነ ህንፃዊ መገለጫ የሆነውን ቤት ነው ያየነው። እንግዲህ አባ ኮራን ሰፈርን ስናነሳ የሰፈሩ ትዝታ አንዱ መገለጫ የቀድሞ ቤቶች ወይም ደግሞ የቀድሞ ቪላ ኪነ ህንፃዎች ናቸው ማለት ነው። ይህንን ይዘን ሌሎች ትዝታዎችን እናያለን። ትዝታችን በኢቢኤስ በአባ ኮራን ሰፈር ነው ያለው። እንቀጥላለን። አባ ኮራን አቤት፣ ይሄ በጣም ታሪካዊ ሰፈር ነው። ሌላውን ደግሞ ቆየት ያለ ቤት ላሳያችሁ ነው። ይህ የምንመለከተው ቤት የመሐመድ ሱዳን ቤት ተብሎ ይታወቃል ብለውኛል የአካባቢው ልጆች። እንግዲህ በቀድሞ ጊዜ እንግዲህ ሰውየውን በሚኖሩበት ጊዜ የተለያዩ እንስሳዎችንም ይንከባከብ ያረባ እንደነበረ ሰምተናል። አባኮራን እያየ ነው እንተዋወቀው እስኪ።
አወል መሐመድ እባላለሁ። እንግዲህ አባኮራን ሰፈር ላይ ተወልጄ ነው ያደግኩት።
እሺ፣ ምንድን ነው ይሄ ቤት ታሪኩ?
አቶ ታደሰ ማለት የሰፈራችን የመጀመሪያው ታላቅ ሰው ናቸው። ሰፈሩን ከመሰረቱት ሰዎች አንዱ ናቸው። ብዙ ቤቶች የነበሯቸውና በደርግ በኃይለ ሥላሴ ዘመን እነዚህ የተለያዩ ግቢዎች የእሳቸው እንደነበሩና እንደተወሰደ ነው። የአቶ ታደሰ ደርግ ወርሷቸው በወቅቱ 61 ሚኒስትሮች ከተያዙ በኋላ እሳቸው 60ው ሲገደሉ አንድ ብቸኛ ሚኒስትር የቀሩት እሳቸው ናቸው። የቀሩበትም ምክንያት background ኣቸው ሲጠና ከድሃ ቤተሰብ የመጡ መሆናቸው። ስለዚህ እሳቸውም ደርግ አጥንቶ ለረጅም ጊዜ አስሯቸው ለቀቃቸው። አስራ ምናምን ዓመት ይሆናል። ከዛ በኋላ ቆይተው ከረጅም ጊዜ በኋላ እዚህ እየኖሩ መሞታቸውን እናውቃለን። ባለቤታቸው በሕይወት አሉ። ወደ ውስጥ ገብተን እንየው።
እሺ፣ በጣም ጥሩ።
እንግዲህ ይህን ይመስላል ቤታቸው። በወቅቱ ከነበሩት በዘመኑ ከነበሩት ቤቶች ሻል ያለና ዘመናዊ G+1 ቤት ይሄ ነው እኛ የምናውቀው በህይወት ዘመናችን። አባኮራን ሰፈር ዘመናዊ ቤት የአቶ ታደሰን ቤት ለማየት የማይመጣ ሰው አልነበረም በዛ ዘመን ዘመናዊ ቤት። ከዛም ሌላ እዛ ጋር አባይ ምንጭ የሚባል ሆቴል ትልቅ ህንፃ ገንብተው ደርግ እንደገባ ወርሶባቸዋል እሳቸው።
አባይ ሆቴል።
አባይ ምንጭ፣ አባይ ምንጭ አሁን ጎጎት ሆቴል የሚባለው የእሳቸው እንደነበረ እኛ እናውቃለን። አዳራሽን ዲዛይን ናቸው፣ ኢንጂነር ናቸው አቶ ታደሰ። አዳራሽን፣ ጳውሎስ ሆስፒታልን እንደሰሩ በታሪክ እናውቃለን፣ ሰምተናል።
የትኛውን አዳራሽ?
አዳራሽ መርካቶ ያለውን አዳራሽ የሰሩት የገበያ አዳራሹን የሰሩት በወቅቱ እሳቸው ናቸው።
እውነት
ጳውሎስ ሆስፒታልን የሰሩት የተለያየ ትልልቅ በዘመኑ በኃይለ ሥላሴ ዘመን አሉ ከሚባሉ ዲዛይኖችና ህንፃዎችን ከሰሩ ሰዎች አንዱ አቶ ታደሰ ናቸው በዘመናቸው።
ለዛም ሊሆን ምናልባት ይሄኛውን ቤት ራሱ ዲዛይን ያደረጉት እሳቸው ሊሆኑ ይችላሉ። ምናልባት
እሳቸው ናቸው። ይህን ቤት ዲዛይን አድርገው በዘመኑ የሰሩት እሳቸው ናቸው።
የሚገርም እኮ ነው። እንግዲህ ይሄ ውበቱን አሁን ድረስ ይኸው ይሄ።
አዎ፣ በዛን ጊዜ ጠጠር እንግዲህ ውድ በነበረበት ሰዓት የገነቡት ነው። ለእኛ ታሪክ ነው። ህፃን ሆነን ጠጠር የምንነቅለው ከዚህ ነበረ ለመጫወት
ጠጠር
በሰዓቱ። አዎ፣ ለእኛ በጣም ታምር ነበር።
እውነት ነው፣
ጠጠር አዲስ አበባ ላይ ታሪክ ከሰሩ ሰዎች አንዱ ናቸው።
ይሄ የተወረሰባቸው አለ እዚህ አካባቢ ሌላ?
በስተግራ በስተቀኝ በኩል የተወረሰባቸው አለ። በዚህ በኩል ያለው ተመልሶ ይሄ አሁን ክራይ ቤቶች ቤት ነው። ተወርሶ በወቅቱ እሳቸው ከእስር ከወጡ በኋላ ዘና ብለው ህይወታቸው ቢያልፍም መልካም ስራን ትተው አልፈዋል። በዘመኑ ልጆቻቸው በአሁኑ ሰዓት ትልልቅ ስራ የሚሰሩ ናቸው። አዲስ አበባ ላይ ትልቅ ዲዛይን ይዞ ፕሮጀክት ይዞ የሚሰራው
ማን የሚባል ነው?
ዮናስ ይባላል።
ኢንጂነር ዮናስ ሞክሼ።
ኢንጂነር ዮናስ ይባላል። በጣም famous ሰው ነው። በአሁኑ ሰዓት አዲስ አበባ ላይ ካሉ ኢንጂነሮች ኮንትራክተር ነው።
የአባኮራን ሰፈርን ትዝታ እያየን ነው። በእርግጥ በትዝታ ውስጥ የተለያዩ ሰዎች ያልፋሉ። ሰዎች ቢያልፉ የሰሯቸው ቤቶች፣ የሰሯቸው ቁም ነገሮች፣ ታሪካቸው፣ ትዝታቸው ሁሌም አያልፍም፣ ከመቃብር በላይ ነው እና ይኸው የሰፈሩ ትንንሽ የነበሩ ልጆች አሁን አድገው ደግሞ ያው ታሪክ ነጋሪ ለመሆንም በቅተዋል። ብዙ አሉ ከግራም ከቀኝም በጣም ተባባሪ ናቸው። ለማንኛውም የአቶ ታደሰ እንግዲህ የዚህ አባኮራን ሰፈር ላይ የሚታወቀው ground plus one ቪላ ቤት ምን እንደሚመስልና ታሪኩን ባጭሩ አይተናል። አሁንም እንቀጥላለን። ያለነው አባኮራን ነው። አብረን እንቆይ።
አባኮራ ምንጊዜም አባኮራ የአራዶች መሰብሰቢያ፣ ገና ብዙ አራዶች አሉ። ትናንት አላያችሁንም። አባኮራ።
እንግዲህ የአቶ ታደሰን ቤት ካየን ዘንድ ቀጣዩ ይሄ የሀጂ መሐመድ ሳኒ ሀቢብ ቤት ነው። ሀጂ መሐመድ ሳኒ ሀቢብ ማለት በደርግ ዘመን አሰጋጅ የነበሩ፣ በኢትዮጵያ ታሪክ ከፍተኛ ቦታ ያላቸው በእስልምናው ላይ ሀጂ መሐመድ ሳኒ ሀቢብ የመጀመሪያው ኢማም ናቸው። በአንዋር መስጊድ፣ አንዋር መስጊድ ሲመሰረት የመሰረቱ እና በዛ ዘመን ከመንግስቱ ኃይለማርያም ጋር ቁጭ ብለው ከሚመሩት መሪዎች አንዱ ነበሩ ጳጳሱና እሳቸው። ዘመኑ አልፎ ዛሬ ታሪክ ሆኖ ቤታቸው ይህን ይመስላል።
አባ ኮራን ገዳም ሰፈር በደስታ እንሳፈር።
እኔ ምን አውቃለሁ የሰዎቹን ጣጣ? እኔ እየሰማሁ ነው አልጋቸው ሲንጣጣ።
እማዬ ስሞ ማን ነው የሚባለው? ስሞ?
ዘነበች።
ዘነበች።
ያዲያ ሽማግሌን ዋተን ነው ቀለቡ፣ አንድ አንድ ቀን እንኳ ብቅ በይ ዘነቡ በለኝ።
በጣም ደስ ይላል። እውነት ዘነቡ። ከየት ነው የመጡት?
እኔ?
አገሮ?
አገር የወሎ ነው።
ቆዩ ከመጡ እዚህ አባኮራ?
ምንም ቢቸግረኝ እኔ አልበላም ጉበት፣ አገር የወሎ ነው የተወለድኩበት።
እስቲ አጫውቷቸው ታዲያ ሲዘፈን እንደዚህ ነው?
ኧረ ተዋቸው ይውይ ዝም ብለው።
እሺ።
አጀብ አንተ። እኔ ተዝም የበለጠ መከራ ገጥሞኝ ነበር። የዛሬ 5 ዓመት ልጄ በባህር ሞቶ።
እዚህ አባኮራን ቆዩ ከገቡ?
አዎ።
ስንት ዓመት ሆኖት እዚህ አባኮራን ሰፈር?
ጋሜና ቁንጮ ሆኜ ነው እዛ ጃንሆይ ቤት፣ ጃንሆይ አልጋ አንጣፊ ቤት 5 ብር ተቀጥሬ እኳ ተቀጥሬ ነበር።
ጃንሆይ አልጋ አንጣፊ።
አንጣፊ ቤት 5 ብር ተቀጥሬ ነይ ውጭ አሉና ማታ አስወጥተው ይዘው ይመጡ ወዲህ አባ ኮራን ሰፈር። ተዛ ደግሞ ተቀጥሬ እዚህ አባ ኮራን ሰፈር 20 ብር ተቀጥሬ ብዙ አመት ሰራሁ። በቃ ሁለት ልጅ ወለድኩ። አንዱ ለምን ሆነ? ለውሃ ሆነ። ደላላ በላው፣ ሸጦ በላው፣ ደላላ በላው፣ ሽጦ በላው። እንዴት ያለ ልጅ በላብኝ ደላላ። አንዱ አሁን ያየኸው ልጅ ነው፣ አሁን የወጣው ነው። እሱ ነካ አድርጎታል። አዘን እኔ ሴት ልጅ የለኝም። አንድም አለኝ ወደ ጎጃም በረንዳ በቃ።
ሶስት ልጅ አለዎት?
አዎ፣ ሶስት
ይህን ከየት ነው የሚያመጡት ወይራውን? እማዬ?
ተመርካቶ።
እዚህ እየቸረቸሩ ነው?
አዎ።
ይህ አሁን ስንት ነው?
10 ብር።
በ10 ብር ነው የሚሸጠው።
መረቅ አድርጌ 10 ብር ነው የሚሸጠው። አገሬን አገሬን አይልም ወይ ሰው አለ። ክፉት ይበድሉት ወዲህ እየባሰው። ተይኝ አላልኩም ወይ ይህን ነገርሽን ተለሊቱ ተርፎ ቀን የሚያሰኛሽን። አረ ወሎ ወሎ ገራዶ ገራዶ አለቀልህ ልቤ ተንዶ ተንዶ ነዋ እ ነው።
በጣም በጣም ወርቅ ነው። እሺ እንቀጥል።
እዝችም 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 ታመኛለች። እስቲ ዋግም ታንጡ በደም ትወጣለች። ትንሽቱ ጣቴ ግራዬ ግራዬ መገኝ ወሎ ማንገራገሪያ ነው የምለው።
ቶሎ ቶሎ ቅዳኝ አካሌን ያንቺን እያልኩ ከሳው መነመንኩኝ ከሳው መነመንኩኝ ነጭ አጥንት የወጣ እንግዲህ ቢሸጡኝ ዋጋም አለዋጣ አካሌን አካሌ ትልህ አቤት ብትምልል ነው እዚህ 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 እዚህ።
እድሜና ጤና ይስጥ የኔ እናት። በእውነት በጣም ደስ የሚሉ እናት ኖት። ቤተሰቦቹ ወሎ አሉ። ወሎ ደሴ ነው ኮምቦልቻ፣ ሀይቅ፣ የት?
አልደርስም። ተደሴ በታች ተወሎ በላይ ተኮምቦልቻ በላይ መሀሉ ሀገር ነኝ እኔ።
መሀል ላይ በደሴና በኮምቦልቻ መሀል።
መሀል። አዎ። እና አገሬ ወሎ ነው። አሁን ቤተሰብ የለኝም። 77 ጨርሷቸዋል። ነካካኝ፣ አዘኑ ነካካኝ። አንተ።
የኔ እናት እግዚአብሔር ያጽናው የኔ እናት።
አዎ አሚን፣ እሱን አሚን እላለሁ።
የኔ እናት ትልቁ ነገር እሱ ነው።
እ?
አዎ ደግሞ ፍሬም አለውት እኮ አየነው እኮ ልጁ።
አሚን። አየው፣ ይሄ እሱ ነው የመጀመሪያ።
የመጀመሪያ።
አዎ የመጀመሪያው እሱ ነው። ከተል ያለውን ደግሞ ያው እንግዲህ 6 አመቱን ያዘ። ደላላ ተደብቆ ሄዶ ደላላ ሸጠው፣ ባህር በላው። ምንድን ነው ይሄ የሚበላው ነገር? ጊንጡ በላው። ውሃ ውስጥ ያለው ጊንጥ በላው። ቁርጥምጥም አድርጎት አጣርተው አጣርተው ዘጠኝ ልጅ ተረርተናል እዚህ ሰፈር። ተዛ ይዘዝ ድረስ ዘጠኝ ወጣት እልም አድርጎ በላቸው። ይመጣል እላለሁ እሱ አይመጣም፣ ይመጣል እላለሁ እሱ አይመጣም። አምሮ ሄዷል።
አሁን ይሄን ነው የሚቸረችሩት እርሶ?
አዎ እኔ መንግስትም ጡረታ አለኝ። የመንግስት ሰራተኛ እኮ ነበር።
እውነት የት ሰሩ ነበር?
መንገድ ጥጊያ እሪ በከንቱ አፈንጮ በር፣ ጥቁር አንበሳ ምንም አዘዛብኝ፣ አለቃ ያዘዘብኝ። አልሐምዱሊላህ ያለ ሰው ሁሉም ያልፋል። እዚህ ደርሻለሁ።
እሰይ አንድ የመጨረሻ ሙዚቃ አድርገን ተመራርቀን ተዘያይረን እንሰነባበት።
በዘፈን ብቻ?
በዘፈን ከዛ በምርቃት።
እንደምነው ወሎ ድልድል ያለው አገር በል አቅላሚው ጮልሌ መቀመጫው ወንበር ደሴ ሄድ ያለው ትል ቦሩ ላይ ነጋብኝ እተዋለሁ ብል እያደር ጠናብኝ። እዝችም እዝችም እዚህ ታመኛለች፣ እዝችም እዝችም እዚህ ታመኛለች። እስቲ አግምታንጡ በደም ትወጣለች። አይበቃም?
ይበቃል። የእኔ እናት እግዚአብሔር
ቆይ አንድ ልበልልክ።
እሺ እማዬ።
ትንሽ ጡታቴ ግራዬ ግራዬ፣ ትንሽ ጡታቴ ግራዬ ግራዬ፣ ሰይድዋ ሙሄ ማንገራገሬ፣ አህመድዋ ሙሄ ማንገራገሬ በልልኝ። እሺ ልጆቼን አካሌ እኔ አንተን እያልኩኝ ከሳው መነመንኩኝ ከሳው መነመንኩኝ ነጭ አጥንት ወጣ እንግዲህ ቢሸጡኝ ዋጋ ማለዋጣ። ይበቃችኋል። በረካ ሁኑ።
የእኔ እናት አሜን።
ውላቸው ግቡ።
አሜን።
እንቅፋታችሁ ሁሉ ይነሳ።
አሜን።
ይህችን የዘንድሮይቱን ቀን በሰላም እንለፍ።
አሜን።
አዎ ይሄ የመጣ በሽታ ጎርደሚያ ይግባ።
አሜን።
መሶሊ ወሰልማል። አንነካ አንደካ። ይበቃችኋል።
ጎርደሜ ወንዝ ነው አይደል? እዚህ አካባቢ ያለው?
አዎ አለ ዝታች።
ጎርደሜ ይግባ ያሉት እሱን ነው።
አለ አለ ዛፍም አለ።
አዎ።
ጎርደሜ የሚባል አለ አለ ገደል ሄደው ዛቅዛቅ ቢሉ ልምን ያደርጋል።
አዎ።
አባ ኮራን ገዳም ሰፈር በደስታ እንሳፈር።
ትዝታችን በኢቢኤስ አባኮራን ተብሎ በሚታወቀው ሰፈር ያደረገው ቆይታ ይህንን ይመስላል። እርግጥ የሰፈሩ ትዝታ ጥልቅ ነው። እኛ በወፍ በረር ነው ያየነው። አበይት የሆኑ ክንዋኔዎችን በታሪክ ዘመን የሰፈሩ ወጣቶች አሳይተውናል። እነ ኢዮብ እነ ብጥቅ ይጠቀሳሉ። ሌሎችም የሰፈሩ ወጣቶች አብረውን ሆነው የተለያዩ ታሪኮችን ሲያሳዩን ውለዋል። እንግዲህ በዛሬ ቆይታችን አባኮራን የተሰኘው ሰፈር በተለያዩ ሰፈሮች ተከቦ ያለ ሰፈር መሆኑን አንድ አይተናል። ለምሳሌ እነ ጎጃም በረንዳ አንዱ ነው። ከላይ ደግሞ ዮሐንስ የመርካቶም ግርጌ ነው። የአሜሪካ ግቢም ደግሞ ግርጌ ነው። በሌላ መልኩ ደግሞ እና አጋዚያን ትምህርት ቤት ተብሎ የሚታወቁ የቀድሞ ተማሪ ቤቶች በሙሉ ያሉበት እጅግ ጥንታዊ የሆነ ሰፈር ነው አባ ኮራን ሰፈር። እንዲሁም መርካቶ መሀል መርካቶ ጫፍ ላይ ተፈራ የንግድ ማዕከል ጋር አንድ የኢትዮጵያ ንግድ ባንክ ቅርንጫፍ አለ። አባ ኮራን ቅርንጫፍ ነው የሚለው። ያ ሁሉ እንግዲህ የሚያሳየን ሰፈሩ ምን ያህል ታሪካዊ እንደሆነም እግረ መንገድ የሚጠቁምልን ነው። ለማንኛውም በአባ ኮራን የነበረን ቆይታ ይህንን ይመስላል። በዚህ ሰፈር የምትኖሩ ሁሉ ላሳያችሁን ፍቅርና ክብር እጅግ ከፍ ያለ ምስጋና እናቀርብላችኋለን። ትዝታችን በኢቢኤስ በቀጣይ ሳምንት በአዲስ ትዝታ እንጠብቃችኋለን። እናመሰግናለን። ጤና።
ጤና ይስጥልን።
አራዳ ስሙ ሲነሳ አብረን ፒያሳ ፒያሳ አባ ኮራን ገዳም ሰፈር በደስታ እንሳፈር በቅሎ ቤት ነጌቻ ጎባ ምነው ባይ ልቤ ጠፋ።
ውብ አይናማ ከእግር እስከ ራሷ